Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Subscribe፣ share please support አድርጉ እንላለን። አሁን key ዎች ከ letter A through Z ነው የጻፍነው። Caps lock ን አይተናል። አሁን ደግሞ ማጥፊያውን እኔና በቀጥታ ሌሎች ማጥፊያና ቁጥሮችን እኔ በቅድሚያ ለማጥፋት ብንፈልግ እንዴት ነው የምናደርገው የሚለው ነው። Backspace የሚባል አለ። Backspace ማለት ከ enter key በላይ፣ enter key ይኸውና፣ ከ enter key በላይ backspace አቅጣጫ ወደኋላ የሚያመለክት backspace ይባላል። ስለዚህ enter key አለ። Enter key አዲስ መስመር ለመሄድ፣ ለመስማማት ምናምን የሚሉ ብዙ idea ዎች አሉ። ዋናው ጉዳይ አሁን enter key ሳይሆን እቺ backspace ነች። ወደኋላ መመለስ ማጥፋት ስንፈልግ ማለት ነው። በ backspace ስናጠፋ like ሞባይላችን ላይ delete እንደምናደርገው ማለት ነው። ሞባይላችን ላይ delete ሲያደርግ ከግራ፣ I mean ከቀኝ ወደ ግራ ነው የሚያጠፋልን። ስለዚህ ይሄም ከቀኝ ወደ ግራ ነው የሚያጠፋው። ስለዚህ ያው በ backspace ስናጠፋ ለምሳሌ አሁን ይሄ የመጀመሪያውን አበበ በሶ በላ የሚለውን ላጠፋ ነው። Mouse ኤን ወስጄ cursor ኤን ቁጭ አደርጋለሁ። Blink የምታደርገዋ ነገር cursor ትባላለች። በእሷ አማካኝነት ነው። ስለዚህ backspace ን ስጫን backspace ማለት ይሄ ነው ብያለሁ። Backspace ነካ ሳረግ አንድ letter ነው የሚያጠፋው። አሁን ባያችሁት መሰረት ይኸው A የለም፣ L አጠፋው፣ B፣ ሁሉንም እንደዚህ ማጥፋት እችላለሁ። Backspace ወደ ኋላ ነው፣ I mean ወደ ግራ ነው የሚያጠፋው ማለት ነው። ሌላኛው ከ backspace ውጪ backspace ን የግዴታ ዳር ላይ መሆን አይጠበቅበትም። Cursor ሯን አንስቼ mouse ኤን አንስቼ click የፈለግኩበት ቦታ ላይ፣ አሁን ይችኛዋ እዚህ ጋር ካለውኝ backspace ን ከነካው back ነው የሚያደርገው ማለት ነው። Which is O ይጠፋል። አሁን I ይጠፋል፣ H ይጠፋል። ወደፊት ያለውን ማጥፋት አይቻልም፣ ይቻላል ወይስ አይቻልም የሚለው in the case of mobile እንደምናውቀው አይቻልም። Delete የሚያጠፋው ወደ ቀኝ ወደ ግራ ነው የሚሄደው፣ ከቀኝ ወደ ግራ ነው። እዚህ ላይ ግን ይቻላል። ምን በማድረግ ይቻላል መሰላችሁ? Delete የምትል key ታገኛላችሁ። Delete የምትል key ታገኛላችሁ። I think እዚች ጋር ይኸውናች እቺ delete key ትላለች። Delete key ትላለች። ስለዚህ እቺን በመንካት መጫን ትችላላችሁ። አንዳንዴ DEL ተብሎ ነው የሚጻፈው። Delete፣ del፣ DEL፣ delete። Sometimes ቦታው እዚህ ጋር ላይሆን ይችላል፣ እላይ ጋር ሊሆን ይችላል፣ እዚህ አካባቢ ወይ እዚህ አካባቢ ሊሆን ይችላል። ቦታውን አንሸምድደው፣ ወይ del ነው ወይ delete ነው የተጻፈው። እሷን ካገኘን አለቀ። ስለዚህ delete ሳደርገው ምን ይሆናል የሚለውን ደግሞ እኔ delete ስትሉት አሁን cursor ኡ ያለው እዚህ ጋር ነው። P delete ብለው አሁን T ን አይደለም የሚያጠፋው P ን ነው። ምን ማለት ነው? ከግራ ወደ ቀኝ ነው የሚያጠፋው ማለት ነው። ይኸው delete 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 ወደ ቀኝ ነው ማጠፋው። ስለዚህ እዚህ ጋር ቆሜ delete ብለው B ን ነው የሚያጠፋው፣ BESO። ስለዚህ ከግራ ወደ ቀኝና ከቀኝ ወደ ግራ ናቸው ማለት ነው። Delete እና backspace ማለት ነው። ስለዚህ እነዚህ ሁለቱ የማጥፊያ ናቸው፣ ማጥፋት ስንፈልግ ነው ማለት ነው። ሌላኛው እዚሁ አሁን ባወራነው መሰረት ቁጥሮችን ስንጽፍ እንዴት ነው የሚለውን እኔ ቁጥር ስንጽፍ ይኸው አንድ ቁጥር አለ እዚህ ጋር፣ እዚህ ጋር አንድ ሁለት እያለ እስከ ቁጥሩ በ order ኡ መሰረት ነው። እዚህ ጋር ዜሮ ታያላችሁ መጨረሻ ላይ ከ9 በኋላ ዜሮ ማለት ነው። ስለዚህ ቁጥሮቹ ከአንድ እስከዚህ ድረስ ያለው እንዳለ የሚጻፈው በዚህ way ነው እንላለን። ቁጥርም እዚሁ ነው ያለው። ጨረስን ማለት ነው። ስለዚህ ቁጥር መጻፍ እንችላለን፣ ፊደል መጻፍ እንችላለን። አሁን ብዙ መጻፍ የማንችላቸው ነገሮች አሉ። ለምሳሌ ጥያቄ ምልክት፣ greater than፣ less than ምልክቶችን እንዴት ልንጽፍ እንችላለን የሚለውን idea እናንሳ ማለት ነው። እሱን idea ስናነሳ ምንድን ነው keyboard ኣችን ላይ አንዳንዶቹ ሁለት ነገር ነው የሚይዙት ማለት ነው። ለምሳሌ አሁን እዚሽ ጋር ከ backspace በኋላ ሲደመርና equal sign አለ። ይሄ ሲቀነስና ዝም ብላችሁ ብትነኩት ሲቀነስ ምልክት ነው፣ የታችኛው ነው። የላዩን መጻፍ ስንፈልግ አለ ወይ የላይኛው ሰረዝ ከስር underscore የሚባለው ነው። ዜሮ እና bracket ነው። ዘጠኝና bracket፣ ስምንትና star ምልክት ነው። ሰባትና and ምልክት፣ ስምንትና እቺ ለ power የምንጠቀምባት sometimes ነች። ብዙ ስራዎች አሉት especially programming ላይ። እዚህ ጋር አምስት ቁጥርና የ percent sign፣ አራትና dollar sign፣ ሶስትና hash ምልክት ወይም መሰላል የምንለው፣ ሁለትና at፣ እንደገና አንድና ቃል አጋኖ ምልክት። እዚህ ጋርም ሁለት sign ኦች አሉ እዚህ ጋር እንደምታዩት ማለት ነው። ስለዚህ እሱ ብቻ ሳይሆን ወደ ታች ጋር ስትወርዱ የጥያቄ ምልክትና ህዝባር Greater than ምልክት፣ dot፣ comma እና ምናምን የሚላል። ሁለት ሁለት ያላቸው ብዙ ናቸው። እዚህ ጋር ሁለት ያላቸው አሉ። እዚህ ጋርም ሁለት ያለው አለ። ሁለት ያላቸውን ስንመርጥ ስንጽፍ እንዴት ነው የምንመርጠው? የፈለግነውን መጻፍ ብንፈልግ ስንል አሁን ለምሳሌ ቁጥሮቹን በመጻፍ እንጀምር። አንድ ቁጥርን ዝም ብዬ ስጽፍ አንድ ነው የሚጻፈው። ይኸው አንድ ጻፍኩ፣ ማየት ትችላላችሁ። ሁለትን ጻፍኩ፣ ማየት እንችላለን። ሶስትን ጻፍኩኝ፣ ይኸው ሶስት ነካውኝ፣ ሶስት ነው የተጻፈው። አራት ነካው፣ ይህንንም ማየት ይቻላል። አምስት፣ ይህንንም ማየት ይቻላል። ቁጥር ነካውኝ ማለት ነው። አሁን ቃል አጋኖ ምልክቱን ልጽፍ ብል ምንድን ነው ማድረገው ስንል ቅድም shift የተጫነው case ለመቀየር ነው አይደል? Upper case፣ lower case ወይም capital letter፣ small letter የሚለው ማለት ነው። ስለዚህ shift ን ነክታችሁ አንድ ቁጥርን ብትጫኑ ምን ይሆናል የሚለው ይኸው ዞር ብለን ማየት እንችላለን። Which is ቃል አጋኖ። አሁንም shift ን ይዤ ሁለት ቁጥርን ብጽፍ at ን ነው የሚሆነው። Shift ን ይዤ ሶስትን ብጭን ምስላል። ስለዚህ shift ን ይዤ ከጻፍኩኝ shift ን ይዣለሁ። አሁን ይኸው የሚጻፈው ማየት ትችላላችሁ። Shift ን ከያዝኩኝ የምጽፈው የላይኛውን ነው ማለት ነው። Shift አድርገው የላይኛውን ጻፍልኝ ለማለት shift በዚህ side ም አለ፣ ሁለቱም side ላይ ነው ያሉት። ይኸው እዚህ ጋርም አለ shift። ስለዚህ እዚች ጋር shift ን ተጭኜ ለምሳሌ እቺን ብጫናት ህዝባር ይሆናል ማለት። ዝም ብዬ ግን ማን ነው ህዝባር ሳይሆን or ምልክት ነው፣ ቀጥ ያለ vertical line ነው። ሳልይዝ ግን ዝም ብዬ ከተጫንኩኝ ህዝባር ይሆናል ማለት ነው። እዚህ ጋር dot አሉ። Dot እዚህ ጋር ታያላችሁ። Dot ን ማየት እንችላለን። የጥያቄ ምልክት አለ። Shift ነክቼ እንዲህ ብነካ የጥያቄ ምልክት ነው የምጽፈው እዛ ላይ። በዚህ way ማየት እንችላለን ማለት ነው። ይሄ greater than፣ less than ምልክት፣ greater than፣ less than፣ እነዚህን በዚህ way ማየት እንችላለን ማለት ነው። ስለዚህ ምንድን ነው እዚህ ጋር ያየነው? የላይኛውን ለመጫን ስንፈልግ የላይኛውን መጻፍ ከፈለግን የላይኛው ማለት ምንድን ነው? ከላይ በኩል ያሉት እነ መደመር፣ እነ underscore፣ እነ bracket፣ star ምናምን መጻፍ ሲፈለግ shift ን ይዛችሁ ነው የምትጽፉት ማለት ነው። ስለዚህ ይሄን ይመስላል ይሄኛው። ሌላው ግን አሁን key ዎችን በቀስታ ለማየት ጥረት እናድርግ። Key ዎችን ስንጀምር ከዚህ በኩል ብንጀምር መልካም ነው። ሌላው escape key የምትላል ESC escape፣ escape ማምለጥ ነው አይደል? Cancel ማድረግ ማለት ነው። ስራን ማቋረጥ ነው። ለምሳሌ የ escape ን ስራ እዚሁ እንየው። ለምሳሌ አሁን እዚሽ ጋር አጥፋው ስለው save ላርግልህ ወይ አለኝ። Save ላርግልህ ወይ ሲለኝ escape ን ነካው። Escape ን ልነካ ነው። ስነካ action ኑን ብታዩ ይሻላል። እኔ already ይሄን ነው ምነካው፣ simultaneous ማድረግ ስላልቻልኩ ነው። ስለዚህ escape ን ልንካ እኔ ወደ እንትኑ እኔ escape ስለው ይጠፋል። ስራውን ትቼዋለሁ ማለት ነው። Cancel ስራውን አቋርጥልኝ ማለት ነው። ስለዚህ ይሄን አጥፋልኝ ስለው ይሄ ሲመጣ ይሄንን በ escape ማለፍ እችላለሁ ማለት ነው። አይ ይቅርብኝ ማለት ነው ማለት ነው። Escape ብዙ ጊዜ escape cancel ነው የሚመጡ ብዙ box ፊት ለፊት ላይ የሚመጡ ነገሮችን ማጥፋት እንችላለን ማለት ነው። ሌላኛው እቺ ያው የሚጻፍ ነው already እንደ ፍላጎታችን ማለት ነው። ይሄ tab ነው። Tab ይባላል። ሁለት አቅጣጫ ያለው tab ይባላል። ከ caps lock በላይ ያለው tab ይባላል። Tab ምንድን ነው ስራው? Space መስጠት ነው። ሌሎችም ስራዎች አሉት ማለት ነው። Tab ይሄ ብቻ አይደለም፣ ሌሎች ስራዎች አሉት። አሁን tab የሚለው space በሚለው ያዙት ለጊዜው። Tab ን ነክተህ እንዲንካ ስንል understand ማድረግ አለብን እነዚህ term ኦችን ማለት ነው። ስለዚህ tab ን ስነካ tab tab ማለት ነው። Tab ስነካ space ነው የሚሆነው። ይኸው ማየት ትችላላችሁ። ሰፋ ያለ space ነው የሚሆነው። Tab እችኛዋ space አይደለችም ወይ? Space bar ራሱ አዎ። ግን ልዩነቱ ምንድን ነው? የሚያሰፉት space ይለያያል። ለምሳሌ በ space bar ልሂድ፣ space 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 space፣ ትንንሽ ነው space ኡ ማለት ነው። ከዛ በ tab ልሂድ፣ በ tab tab፣ አያችሁት? ስፋቱ tab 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 ሰፋ ሰፋ አድርጎ ነው የሚሄደው። Tab ሰፋ አድርጎ ነው space የሚይዘው። ሌሎች ስራዎች አሉት tab ላይ እናያለን። ሌላው shift ን አይተናል። ያው መቀየር ነው shift ማለት ነው። Caps lock ን በደንብ አይተናል። CTRL control key ለማለት ነው። Control key በዚህም side አለ፣ በዚህም side አለ ማለት ነው። ይኸው ነች key ዋ control key እዚህ ጋም አለ፣ እዚህ ጋም አለ ማለት ነው። እዚህ ጋም አለ፣ እዚህ ጋም አለ። Control ብዙ ጊዜ controlling ነው። የሆነን ስራ ስንሰራ control ያደርግልናል። Control የምትለዋን አትርሷት። ሌላውን እናያለን በስራ ማለት ነው። ሌላ እዚሽ ጋር right click ለማድረግ አንዳንዴ mouse ከሌለን በዚህ መጠቀም እንችላለን። የ right click ን ስራ ይሰጠናል። I don't know key ው ምን እንደሚባል I don't have information። እቺኛዋ key ስትነኳት list ነው የሚሰጠን፣ list ይሰጠናል። ለምሳሌ እዚህ ጋር እንመለስ። Escape ልበለው፣ ይሄንን escape አልኩት አጥፋልኝ ለማለት ነው። ከዛ እችን ስነካት ይችን ማለት ነው፣ እችኛዋን ስነካት list ይሰጠኛል። ይኸው List ይሰጠኛል። ምንድን ነው? ኮፒ ነው፣ cut ነው፣ ምንድን ነው የፈለግከው የሚል list ነው። አንዳንዴ mouse ሲጠፋን እቺ በጣም ትጠቅመናለች። Mouse ከሌለን ማለት ነው። Mouse ከሌለን፣ ላፕቶፕ ካልያዝን ወይ የላፕቶፓችን ማይሰራ ከሆነ ላፕቶፓችን without mouse ማለት ነው፣ በዛ way መጠቀም እንችላለን ማለት ነው። እቺኛዋ የ window ምልክት ያለባት የ Microsoft window key ትባላለች። በ Ubuntu ምናምን ሌሎች operating system ኦች ላይ super key ይባላል። እዚህ ላይ ግን window key ነው። ይኸው window key፣ window key ነው። Window ነው የሚመስለው። Window key ብዙ ጥቅም አለው። በጣም ብዙ ጥቅም አለው። ለጊዜው እንያዘው window key የሚለውን። እዚህ ላይ window ን ስነካ start button ምናምን ይባላል። እሱን እናያለን። እሷ ትመጣለች። ያው እዚህ ጋር window key ስነካ ብቻ start button ትመጣለች። ለማንኛውም window ን ይኸው እንዲህ ስጫን start button ትመጣለች ማለት ነው። ከዛ ከዚህ በኋላ ሌላ ምንድነው? Alternative key አለ። Alt key፣ alternative key። Alt key የሚባለው ሁለት side አለ። ሁለቱንም እወቁት። ከዛ የተለየ ምንም ነገር የለውም። ለጊዜው እችን alt key በሁለት side መኖሩን እንወቅ። ለምን እንጠቀምበታለን? በጣም ብዙ ስራ አለ። እሱን ቀስ ብለን ማየት እንችላለን ማለት ነው። ስለዚህ እዚህ ጋር ያሉት key ዎች እንዳለ አየን ማለት ነው። እዚህ ጋር ያሉት key ዎች እንዳለ አየን። Function key ከ escape key፣ ይቅርታ፣ ከ escape key አጠገብ function key የሚባል አለ። F1 እስከ F12 ድረስ ነው የሚኖሩት። ከ F1 እስከ F12 ነው። ብዙ ጊዜ የምናገኘው በዚህ አይነት way ነው። Function key ዎች እንደየሁኔታው ይለያያሉ። አንዳንድ help ለማምጣት F1 እንጠቀማለን። Boot ስናደርግ፣ format ስናደርግ ምናምን ይጠቅሙናል በጣም፣ እንወቃቸው function key ዎች። F12 ንካ፣ F10 ንካ ምናምን የሚል message ሊኖር ይችላል ማለት ነው። ከዚህ side በኋላ ያሉትን ደግሞ የሚቀጥለው lecture ላይ እናያለን ማለት ነው። ስለዚህ ይህን ይመስላል። በድጋሚ የኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አርጉልን፣ አትጥፉ፣ ከኛ ጋር ሁኑ የሚለው መልእክት እናስተላልፋለን። Bye bye።